እወደዋለሁ፣ ቃልህን እወደዋለሁ።
ይሄ እዚህ መጽሐፍ ላይ እናንተ አሁን እዚህ የታተመው ላይ ምን ይታያችኋል? ኢየሱስ ክርስቶስ ትላንትናም ዛሬም እስከ እሺ፣ እዚህ ውስጥ የሰው ስም አነበባችሁ? ዘላለም የሚል፣ ዘላለም የሚል ስም አለ። ልክ ነው አይደለም? እሺ፣ እዚህ ጋር ዘላለም፣ ቀና በለዋ፣ ስብከት ጀምሬያለሁ። እዚህ ጋር ዘላለም የሚል ስም እንዳለ እዚህ ላይም ዘላለም የሚል ቃል አለ። አሁን ስሙኝ። እዚህኛው ላይ ያለው ዘላለም የሚለው ስምና እዚህኛው ላይ ያለው ዘላለም የሚለው ቃል ይለያል። ለምን መሰላችሁ? የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብን ለማቅናት፣ በጽድቅ ላለው ምክር ይጠቅማል ይላል። ለምሳሌ እዚህ መጽሐፍ ላይ ያለው ና የሚለው ፊደልና ጉባኤ መካከል ወጥተህ ደብተርክ ላይ የምትጽፋት ና የምትለው ፊደል ይለያያል። እዚህ መጽሐፍ ላይ ባለው ና በሚለው ፊደል ኢየሱስ ጴጥሮስን ከመርከብ አስወርዶ ማዕበል ላይ አራምዶታል። ዛሬ በጌታ በኢየሱስ ክርስቶስ ስም እዚህ ቃል ላይ ያለ መንፈስ ያገኛችኋል። ቀና ብላችሁ አሜን በሉ በኃይል። እስቲ እጃችሁን ከፍ አድርጉ። እግራችሁን፣ ቀኝ እግራችሁን ምቱ። ይሄን እግራችሁን በነካችሁ ጊዜ ደስ ይበላችሁ፣ ደግሞ ደስ ይበላችሁ፣ ደግሞ ትዝ ይበላችሁ። አምላካችሁ እግዚአብሔር የዘላለም አምላክ ነው። የዘላለም አምላክ ነው። ቀና በሉ፣ አጭር ደቂቃ። እሺ፣ ይሄ ማርቆስ ወንጌል 16 ምዕራፍ 678 ቁጥር ያለው መጽሐፍ ነው። የአዲስ ኪዳን ሁለተኛ መጽሐፍ ነው። ከብሉይ ኪዳን ደግሞ ጀምሮ ከቆጠራችሁት 41ኛ መጽሐፍ ነው። በጣም አጭር ደቂቃ፣ ምዕራፍ 7 ቁጥር 24፣ ይችን ብቻ ተናግሬ ነው የምወርደው። ኢየሱስ ከዚያ ተነስቶ ወደ ጢሮናና ወደ ሲዶና ሀገር ሄደ ይላል መጽሐፉ። እሺ፣ ከዚያ ተነስቶ ካለ ከየት ተነስቶ ብለን ማንበብ አለብን። ልክ ነው? የሚሰማኝ አለ? የሚስማማ አለ? ለምሳሌ ሚኪያስ ዛሬ አራብሳ ሙሉ ወንጌል አለ። ከየት ተነስቶ? ከጎፋ ቄራ ተነስቶ አራብሳ አለ። እዚህ ውስጥ ያላችሁ ሰዎች አላችሁ። ከዚያ ተነስቼ መጣው። ከየት? ከሀያት ተነስቼ መጣው፣ ከለቡ ተነስቼ መጣው፣ ከጀሞ ተነስቼ መጣው፣ ከዚህ ከተለያዩ ቦታዎች ተነስቼ መጣው። መነሻ አላችሁ፣ መድረሻችሁ ስላለ። እየሰማችሁ ነው? ስለዚህ ኢየሱስ ከዚያ ተነስቶ መጣ ይላል። ከየት ተነስቶ የሚለውን ትንሽ ደቂቃ ልንገራችሁ። ከቅፍርናሆም፣ ከቅፍርናሆም ተነስቶ ኢየሱስ እስከ ጢሮና እስከ ሲዶና ሀገር ለመሄድ ተነሳ። ስንት ኪሎ ሜትር ነው? 48 ኪሎ ሜትር። እኔ ነኝ 48 ቀና 48 ኪሎ ሜትር ቀላል ነው በእግር መሄድ? በኢየሱስ ክርስቶስም አንደበታችሁን ከፍቻለሁ። እሺ፣ አሁን ስሙ። ኢየሱስ ክርስቶስ 12 ደቀ መዝሙር ብቻ ጠራ። 12 ደቀ መዝሙር ብቻ ያዘና 48 ኪሎ ሜትር በእግር እንሄዳለን አለ። ለምን ሲባል አህዛብ ከተማ የምነግራችሁ ነገር አለኝ አለ። እሺ እዚህ ንገረን ሲሉት እዚህ አልናገርም። ለምንድን ነው ማትነግረን? እንጀራ ስላበዛው ብዙ ህዝብ አለ እናንተ ጋር እና ለብቻችሁ ስላላገኘኋችሁ የብቻ ጊዜ አለ። አጠገብ ያለው ሰው ኢየሱስ ለብቻ ይፈልግሃል በሉ። በቀኝ ካላችሁ በግራ በሉ፣ በግራ በሉ፣ በግራ በሉ፣ ጨብጡና ንገሩት። ለብቻ ይፈልግሃል። የብቻ time የሚባል አለ። ወዳጅነት የሚጠነክርበት፣ ፍቅር የሚሸትበት፣ የእግዚአብሔር እጅ የሚንቀሳቀስበት፣ መጽሐፉን የሚያስታጥቃችሁ የብቻ ጊዜ አለ። ዛሬ በዚህ ሰዓት የብቸኝነት ወራታችሁን የሚያስወድድ ቅባት ያገኛችኋል። ውይ፣ አንድ ሰው ጮኾ አሜን ይበላ። 48 ኪሎ ሜትር። እሺ፣ መሄዱን እንሂድ፣ በአህያ እንሂድ ሲሉት በአህያ የለም አለ። ለምን? አንድ ጊዜ ብቻ ነው እዚህ መጽሐፍ ላይ ጌታሽ በአህያ ተቀምጦ ይመጣል የተባለው። በአህያ መጥቻለሁ። እሺ፣ በወንዝ እንሂድ ሲባል መርከብ ስለሌለ ወንዝም ስለሌለ የምንሄደው በእግር ነው አለ። ከየት እስከ የት? 48 ኪሎ ሜትር ከቅፍርናሆም እስከ ሲዶና። እኔ 12 ወጣቶችን ዛሬ ይዤ እስከ ሜክሲኮ በእግራችን እንሄዳለን ብል ዛሬ አሜን ይሉና ሀያት ጋር ሲደርሱ እግዚአብሔር ካንተ ጋር ይሁን ብሎ አይደለም 40። እሺ፣ ከዚህ ተነስታችሁ አረ አሜን እንሄዳለን ችግር የለም ምናምን እስከ ደብረ ዘይት በእግሩ መሄድ አለ። ገና እዚህ ስናገር እዚሁ የሚለየኝ አለ መንገድ የሚል አይደለም ወይ? 48 ኪሎ ሜትር ቅርብ ነው ወይ? ኢየሱስ እንዲህ አለ፣ 48 ኪሎ ሜትር በእግር እንሄዳለን አለ። አሁን ስሙ፣ ከደቀ መዛሙርቱ መካከል ጴጥሮስ ሽማግሌ ነው፣ ዮሐንስ ወጣት ነው። እየሰማችሁ ነው? ሽማግሌና ወጣት እኩል አይራመድም። እና ኢየሱስ ጴጥሮስንም ዮሐንስንም ያዘዘው አብረን እንሄዳለን ብሎ ነው። አራራለትም ወይ? ለምን? ለብቻው ስለፈለገው።
አንዳንድ ጊዜ እግዚአብሔር ብቻችሁን ሲፈልጋችሁ ለእናንተ ድካም ሊመስላችሁ ይችላል፣ ግን የጉዟችሁ ቦታ የታምራት ይሆናል። ማን ነው ጮሆ አሜን የሚል አሁን? 48 ኪሎ ሜትር ይዟቸው ሄደና ይኸው ቃሉ እናንተ እንዳነበባችሁት ኢየሱስ ሲዶና ሲገባ፣ ጢሮና ሲገባ የሆነ ሰው ቤት ገባና በሩን ዘግቶ እንደዚህ አለ፣ እዚህ መምጣቴን ማንም እንዳያውቅ። ይኸው ሊሰወር አልተቻለውም ይላል። ኢየሱስ ብቻ ነው by the way ማንም እንዳያውቅ እያለ የማይሰወረው። ፖስተር እንዳትለጥፉ እያለ መጥቷል ብለው ይጠራራሉ። አንድ ሰው አሜን ይበል። ማንም እንዳያውቅ እያለ እየተጠራሩ መጡ። አሁን ስሙኝ፣ የሆነ ሴትዮ ሰማች። የሰማችው ሴትዮ ደግሞ ልጇ ላይ ጥያቄ አለ። ምን አይነት ጥያቄ? ጋኔን ልጇ ላይ ገብቷል። የትኛዋ ልጇ ሲል ታናሽ ልጇ፣ የመጨረሻ ልጅ ማለት ነው። መጣች። በልጅ ቀልድ አለ አለ ወይ? በገባች ቤት ውስጥ ልክ ስትገባ ይኸው ማርቆስ እንደዚህ አለ፣ እግሩ ላይ ተደፋች አለ። ይሄኛው መጽሐፍ እግሩ ላይ ተደፋች ይላል። NIV ው መጽሐፍ እግሩ ላይ ወደቀች ይላል። Commentary ው መጽሐፍ እግሩ ላይ ተንከባለለች ይልና እግሩን ያዘች። የኔ አምላክ፣ አንቺ አህዛብ ነሽ ሲላት የኔ አምላክ። እግሩ ላይ ተንከባላ እግሩን እየሳመች ሊሆን ይችላል፣ እየነካች ሊሆን ይችላል፣ በልብሷ አቧራውን እየጠረገች ሊሆን ይችላል። እግሩን ሳትለቅ እንደዚህ ትለዋለች፣ ልጄ ላይ አለችው ሲላት ክፉ ጋኔን አለ፣ እንድታወጣልኝ መጥቻለሁ ስትለው ኢየሱስ አያት። ሲያያት አሕዛብ ነች። እግሩን ሰብሰብ አድርጎ ቀና አለና እንደዚህ አለ፣ ልጆች በፊት ይጠግቡ ዘንድ ተይ፣ የልጆች እንጀራ ለውሻ አይሰጥም። ምን አልክ? ውሻ ብዬሻለሁ ሲላት ልክ ነህ አለች። ልክ ነህ፣ ግን የውሻ መብት ይከበር። አጠገባችሁ ያለውን ሰው ጨብጡትና የልጅነት መብት ይከበራል በሉት። በጣም አጭር ደቂቃ ነው ማወራችሁ። በጣም ቀና በሏ። የውሻ መብት ምንድን ነው? ቃል በቃል ይኸው ውሾች እኮ ወይ ደግሞ ቡችሎች እኮ ከማዕድ በታች ሆነው፣ ይሄ ማዕድ አይደል? አዎ፣ ፍርፋሪ እንዲደርሳቸው የበታች ሆነው ከጌቶቻቸው የሚወድቀውን ፍርፋሪ እየለቀሙ ይበሉ የለ ወይ አለችው። አዎ ሲላት መብቴ ነው እሱ። ልክ ነህ፣ ውሻ ነን፣ አህዛብ ነን፣ አንተ ለእኛ መጀመሪያ አልመጣም፣ መብት ነው። ግን አንድ ነገር እወቅ፣ case ኡ ከኔ ጋር አይሰነብትም። ዛሬ የሆነ ሰው አራግፌ እወጣለሁ ያለ አሜን አለ። አሁን አንተ ኢየሱስ ይኸው አልቻለም። ቀና አለና እንደዚህ አላት፣ ሂጂ አላት። ወዴት? ወደ ቤትሽ። ለምን? ጋኔኑ ከልጅሽ ወጥቷል ሲላት አሜን ብላ ይኸው እንዳነበብነው እቤት መጣችና ልጄ ሲል ተኝታለች አሏት። ምን ላይ? አልጋ ላይ። እሺ ቀና በሉ። ይሄን ሁላችንም አንብበነዋል። የእግዚአብሔር ቃል ቅድም እንደነገርኳችሁ ለምንድን ነው የተጻፈው? ለትምህርት። ከዚህ ሴትዮ ምን ትማራለህ ነው። ሶስት ነገር ላሳያችሁ። የመጀመሪያ፣ ከችግሯ ጋር አብሮ እንዲነጋ አትፈልግም። አጠገባችሁ ያለው ሰው ጨብጡትና ሐምሌ ላይ ችግር ያበቃል በሉት። አንተና ችግር በሉት ዛሬ ማታ ትለያያላችሁ። የሴትየዋ ትልቅ quality፣ የሴትየዋ ትልቅ quality ጌታዋ መጥቶ፣ አዳኙ መጥቶ፣ ንጉሱ መጥቶ ከጥያቄው ጋር አብሮ እንዲነጋ አትፈልግም። መጥተህ የለ አዎ፣ አንተ ከመጣ የሆነ ነገር ይውጣ። ዛሬ የሆነ ሰው ከችግሩ ጋር ይለያያል። እሺ ቀና በሉ አንዴ። ጸሎት ችሎታ አይደለም፣ ስጦታ ነው። አይደለም ወይ? ጸሎት ችሎታ ነው፣ ስጦታ ነው ወይ? እሺ፣ ግን ጸሎት ምን ይፈልጋል ሲባል የሆነ case ይፈልጋል። አሁን የሴትየዋን አይነት ለቅሶ እንድታለቅሱ ነው የመጣሁት እኔ። መገላገል ያለባችሁ case እያለ ገና ለገና ፊቱን አጠቆረብኝ ብላችሁ ዞር እንዳትሉ። ተንከባለንም በተቀየረልን። እሺ ቀና በሉ። እኔ ያው የተወለድኩበት አካባቢ በደንብ ነው፣ እኛ ልጅ እያለን እንጸልያለን። ውጉ፣ ምቱ፣ ምናምን ስበሩ ስል አንድ ሰው አለ በደንብ ይጸልያል። ወጋው ወጋው ይላል። አንድ ልጅ ግን ብዙ አይወጋም። አሜን ወጋው ይላል። እናቱን አውቃታለሁ፣ ከሰል ነው የምሸጠው። ጠጋ ብዬ ነካሁት። እናትን አውቃታለሁ፣ አባትን አውቃለሁ፣ ብትመታ ይሻላል። አንዳንድ ሰው አይተሃል እዚህ ውስጥ አለ። አሁን ለምሳሌ እኔ እንደዚህ ብዙ መጮህ አልወድም ጸሎት ላይ ይላል እና እኔ እንደ ሀና ነው የምወደው ይላል። የሀና ራሱ እንዳንተ አይደለም። አንተ እኮ ዝም ነው የምትለው። ሀና አፏ ይንቀሳቀሳል፣ አይኗ ያለቅሳል ይላል። At least የሀናን ተጠቀም፣ ካልሆነ ደግሞ የሴትዮዋን ተጠቀም።
ዛሬ ግን ከችግር ጋር ተፋተህ ትሄዳለህ። አጠገባቸው ያለውን ሰው አንተና ችግር ትለያያላችሁ በሉት። ዛሬ ማብቃት ያለበት case ይዘህ፣ እንቆቅልሽ ይዘህ፣ እምባ ይዘህ፣ ለቅሶ ይዘህ normal መሆን የለብህም። ዛሬ የመጨረሻው ይሆናል። ፈቃደኛ ናችሁ? እዩኝ እኔን አንዴ። እዚህ መጽሐፍ ቅዱሳችን ላይ ከችግሩ ጋር አብሮ እንዲነጋ የፈለገ ሰውዬ አለ። እሱን ላሳያችሁ፣ ላንብብላችሁ። ዘጸአት መጽሐፍ ምዕራፍ 8 ቁጥር 8። አጠገባችሁ ያለው ሰው 8:8 በሉት። አይረሳም፣ አይረሳም፣ አይረሳም። ንገሩት። ዘጸአት 8፣ አንተና ችግር ዛሬ መጨረሻችሁ ይሆናል። ይኸው ላንብብላችሁ፣ እንደዚህ ይላል። ዘጸአት መጽሐፍ ምዕራፍ 8 ቁጥር 8። በጣም እየፈጠንኩ ነው። እንደዚህ ይላል፣ ይኸው ቃሉ። ፈርዖንም ሙሴንና አሮንን ጠርቶ ጓጉንቸሮቹ ከእኔና ከሕዝቤ እንዲርቅ ወደ እግዚአብሔር ጸልዩልኝ፣ ለእግዚአብሔር ይሰዋ ዘንድ ሕዝቡን እለቃለሁ አላቸው። ሙሴም ፈርዖንን ጓጉንቸሮቹ ካንተና ከቤተሰቦችህ እንዲጠፉ በወንዝ ብቻ እንዲቀሩ ለአንተና ለባሪያዎችህ ለሕዝብህ መቼ እንድንጸልይ አሳውቀኝ አለው። እርሱም ነገ አለ። አጠገባችሁ ያለ ሰው ዛሬ በሉት። አላ አይ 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 አይ፣ ንገር፣ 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 ንገር። መቼ ይብቃልህ? ችግሩ መቼ ካንተ ይሄድ? መከራ መቼ ካንተ ይሄድ? የሴትየዋ motive ይሄ ነው። አንተ እኔ ቤት መጥተህ፣ አንተ እኛ ሰፈር መጥተህ ችግሩና እኔ አብሮ መንጋት የለበትም። ዛሬ ገላግለኝ። ዛሬ ላለ ሰው እግዚአብሔር ዛሬ መጨረሻ ያደርግለታል። ዛሬ ያለ ሶስቴ አሜን አላውን። አንድ፣ ሁለት፣ ለመጨረሻ።
እሺ፣ ትንሽ ትንሽ ደቂቃ ልንገራችሁ፣ እጨርሳለሁ። ይሁኝ ነኝ። ጓጉንቸር የሚለውን ቃል እስቲ እናንተ ጓጉንቸር የሚለውን search አርጉና check አርጉ። ጓጉንቸር በአማርኛ አይገባም፣ በስዕል ነው የሚገባ። Check አርገው፣ ጎግል ላይ ገብተህ ጓጉንቸር ብለህ ጻፍና check አርግ። ይኸው ስሙኝ፣ ምን አይነት ይሆን? እዩ፣ በጌታ እዩዋ። እንደ ወረርሽኝ ነው የሚመጣብህ። ይጣበቅብሃል፣ አይለቅህም። ፈርዖን ቤት ሲገባ አለ፣ አልጋው ሲገባ አለ፣ ቢሮ ሲገባ አለ፣ ጓደኞቹ ጋር ሲሄድ አለ፣ ወዳጆቹ ጋር ሲሄድ አለ። ሙሴን ጠራው፣ አሮንን ጠራውና እንደዚህ አለ፣ ይሄ የሚሄደው በጸሎት ነው አለ። ለእግዚአብሔር ይሰዋ ዘንድ ህዝቡን ለቃለሁ፣ እናንተ ግን ጓጉንቸሮቹ ከእኔ እንዲለቁ ጸልዩ። ህዝቡን እኔ ለቃለሁ፣ ጓጉንቸሮቹን አስለቅቁ። ሙሴ ኮስተር አለና እንደዚህ አለ፣ መቼ ልጸልይልህ? ጓጉንቸሮቹ እንዲሄዱ መቼ ልጸልይ ሲለው ነገ አለ ይላል። ይኸው ቃል በቃል እስከ ነገ ድረስ ቆዩ ይላል። ዛሬ ካላልክ ዛሬ አይሆንም። ወፍ ቤቷ የምትሰራው በአፏ ነው። አፍን ክፈትና ዛሬ በቃ ይበል። አሁን ምንም እንዳልሆናችሁ እንዳይመስላችሁ ነው የመጣሁት። የሆነ ችግር ከገጠማችሁ ዛሬ ገላግለኝ ማለት አለባችሁ። ክብር ለኢየሱስ ይሁን። እሺ ልጨርስ ነው። ቀና በሉ፣ ቀና በሉ። ከዛ አንድ ጊዜ ታስታውሳላችሁ፣ ፈርዖን እግዚአብሔር መጣና በኩር በኩሩን፣ በኩር በኩሩን፣ በኩር በኩሩን ሲመጣ ሙሴን ጠራውና እንደዚህ ያለው፣ ዛሬውኑ ለቃችሁ ውጡ፣ ነገ ብዬ አልቆይም ዛሬ አለ። አጠገባችሁ ያለው ሰው ዛሬ በሉት፣ ዛሬ ይለቃል። ከጓጉንቸሮቹ ጋር አብረህ እንዳታድር ነው የመጣሁት። እኔ ከሚያሰቃይ ጋር አብረህ እንዳታድር ነው የመጣሁት። ከሴትዮዋ እንድትማር ነው የመጣሁት። ከፈርዖን እንድትማር ነው የመጣሁት። አሜን ስትሉ ዛሬ ችግራችሁ መጨረሻው ይሆን። ሐምሌ ወር ሳይዘጋ እግዚአብሔር ያስጨነቃችሁ ነገር ከቤታችሁ ላይ ያንሳ። ነገ ጠዋት፣ ሰኞ ጠዋት ስትነሱ እግዚአብሔር ሳቅና ደስታ ወደ ቤታችሁ ያምጣ። እሺ፣ ጥያቄ ስጠይቅ እናንተ አቤት ትላላችሁ። የእግዚአብሔር ልጆች፣ የሚያስጨንቃችሁ ነገር ዛሬ ይሂድ ወይስ ነገ? አራብሳ ሙሉ ወንጌል ወጣቶች ብዙ አሉ። እዚህ ውስጥ እናቶች አሉ፣ ወንድሞች አሉ፣ ወጣቶች አሉ፣ አገልጋዮች አሉ፣ ባሪያዎች አሉ። ዛሬ መገላገል ያለብን ነገር ይዘን ለምን እናድራለን? እንደ ሴትየዋ ተንከባለን እናስቀይራለን። የሴትየዋ የመጀመሪያ quality ምንድን ነው? ከችግሯ ጋር አብሮ እንዲነጋ አትፈልግም። ሁለተኛ quality የምትለምነውን ታውቃለች። አጠገባችሁ ያለው ሰው የምለምነውን አውቃለሁ በሉት። ይኸውላችሁ ስሙኝ፣ በእግዚአብሔር ቀና በሉ። ይኸው እኔን እዩ፣ ይኸውኝ እኔ እግሩ ላይ መታ ድፍት ብላ እግሩን ሲይዛ እያለ የልጆችን እንጀራ ለውሻ አልሰጥም ሲላት ወደ ጴጥሮስ ዞር ብላ አንተ በስጋ በመወለድ ትበልጠዋለህ፣ እድሜ ትልቅ ነው፣ ምከረው፣ ምከረው፣ ንገረው ብለዋለች። እግር አትቀይር። አዳዳዳዳ እስቲ አንድ ሰው ጮ አሜን ይበል። በሃይ መጣ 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 መጣ። እንደዚህ ይዛ እንደዚህ ይዛ እንደዚህ ይዛ እንድሪያስ አቤት፣ አንተ ነህ ጴጥሮስና ኢየሱስን ያገናኘክ። አንተ ነህ ሁለት ዓሣና አምስት እንጀራ የያዙትን ሰዎች ያገናኘክ። አንተ አገናኝ ኮሚቴ ነህ። እንድሪያስ አቤት፣ እኔና ኢየሱስን አገናኘን ብለዋለች። ዮሐንስ ጋር መጣ። አንተ የልብ ወዳጅ ዓይንን አይቶ የፍቅር ሐዋርያ ያለክ ያውቀዋል ልብህን ንገርልኝ አለችው። እግሩን ይዛ እምለምነውን አውቃለሁ። በእግዚአብሔር ቀና ብላችሁኝ በጌታ ሰው አይተን ተሸውደን እናውቃለን። እኛ ፊት አይተን ተሸውደን እናውቃለን። እጁ ሰጥቷቸው ከእጃቸው ልንቀበል ሮጠን እናውቃለን። ቦታ ቀይረናል። እግሩን እንይዛለን፣ ከእግሩ ስር እንቀበላለን። አና ሀካቴና ንገር አጠገብ ያለው ሰው ከእግሩ አልነሳም በለው። ከእግሩ አዎ፣ እግሩ ስር ነኝ ያለሁት፣ እግሩ ስር ነኝ ያለሁት፣ እግሩ ስር ነኝ ያለሁት እየነገሩኝ ነው። አዎ፣ ግን እግሩ ስር ነኝ። የምለምነውን አውቃለሁ። እስቲ ጩና እጃችሁን ከፍ አድርጋችሁ የምለምነውን አውቃለሁ፣ ስለዚህ እቀበላለሁ። ሁለተኛው የምትለምነውን ታውቃለች። እዚሁ የእናንተ መጽሐፍ ላይ እኔ በነጭ የያዝኩት ላይ እናንተ በጥቁር የያዛችሁት መጽሐፍ ላይ የምትለምነውን ማታክ ሴትዮ አለች። ላሳያችሁ፣ ላሳያችሁ። ዘጸአት መጽሐፍ ማን ነው? ዘፍጥረት መጽሐፍ ምዕራፍ 30 ቁጥር 1፣ 30 ቁጥር 1 እንደዚህ ይላል። ገጽ በብሉይ ኪዳን 23። ራሔልም ለያዕቆብ ልጆችን እንዳልወለደች ባየች ጊዜ በእህቷ ቀናችባት። ያዕቆብን ልጅ ስጠኝ፣ ይህ ካልሆነ እሞታለሁ አለችው። ያዕቆብም ራሔልን ተቆጥቶ በውኑ እኔ የሆድን ፍሬ በነሳሽ በእግዚአብሔር ቦታ ነኝ ወይ? እግር ቀይሪ። ምከረው፣ አጠገብ ምከረው፣ ምከረው፣ ፈገግ ብለህ ምከረው፣ ፈገግ ብለህ የማይለመን ብዙ ነገር አለ በለው። የማይጠየቁ ሰዎች አሉ። አና ሀካታራ ዳና አጠገብ ያለው እንደዚህ አትናገር። ወደ እሱ ነው ዞር ንገረው። አይ ግድ የለም ንገረው። እግር ቀይር በለው። እግር አዎ፣ የምትንበረከክበትን ቦታ ቀይር ይልሃል እግዚአብሔር፣ ይልሃል እግዚአብሔር፣ ይልሃል እግዚአብሔር። ደስተኛ ናችሁ? እሺ ቀና በሉ። ይኸው እኔ ባለፈውም ስመጣ ነግሬያቸዋለሁ። ምድር ላይ ከኢየሱስ ክርስቶስ ቀጥሎ በዚህ መጽሐፍ ቅዱስ ታሪክ አፍቃሪ የሚባለው ያዕቆብ ነው። በዚህ መጽሐፍ ቅዱሳችን ላይ ታሪክ ያዕቆብ አደገኛ ፍቅር ነው የያዘው። እዩኝ፣ እኔ እህቶች ካላገባችሁ ወንድሞችም ካላገባችሁ እንደ ያዕቆብ አይነት ፍቅር ይስጣችሁ። አሜን ብሏል። እዛ ጋርም አሜን ብላለች። እስቲ አሜን በሉ። ያላገቡ ሰዎች ማለት ነው። ፈቅደናል አሁን አሜን እንዲሉ። እሺ እኔ ነኝ፣ እኔ ነኝ። ይዋ ይዋ ታውቃላችሁ መጽሐፋችን ላይ አንድ ቤት ውስጥ ሁለት እልቂት ሊሆን ነው። ማነማ ታናሽና ታላቅ መካከል ያለ ጠብ። እኔ ታናናሽና ታላቅ መካከል ያለ ጠብ ብዙ ጊዜ እኛም ሰፈር አይቻለሁ፣ እኛም ቤተሰብ ውስጥ ምናምን አይቻለሁ። ለመገላገል ትንሽ ነው የሚበቃው። ያ ግን በጣም የከረረ ነው። ምን ታውቃለህ? በልቡ ነው ያሰበው። ምን ብሎ ብቻ አባቴ ይሙት እገለዋለሁ አለ ይላል። ሲል ይሄ ሲል እናቱ ጠራችውና እንደዚህ አለችው፣ ጥቂት ቀን እስቲ ከኔ በኋላ ጥቂት በሉ፣ በሉ ከኔ ጋር ጥቂት ጥቂት ቀን ወንድሜ ቤት ወይ ደግሞ አንተ አጎት ቤት ላባ ቤት ሄደህ ተቀመጥ አለችው። እሺ አላት። የወንድም ቁጣ ሲመለስ ሲበርድለት ትመለሳለህ አለችው። ጥቂት ቀን ብላ ላከችው። መጣ። አጎቱ ላባ እግር ስር ቁጭ ብሏል። ላባ አየውና እንደዚህ ያለው፣ ላባ አየውና እንደዚህ ያለው፣ መቀመጥ ካልቀረ በደሞዝ ተቀመጣ አለው። ክፈለኛ አለው። ምን ሲለው እኔ በወር በወር የሚወጣ ደሞዝ አልፈልግም፣ ራሔልን ስጠኝ ሲለው አንተ ላባ እንደዚህ አለ፣ ለምን ፈለግካት? ላገባት አለው። እንዴ ሌላ ሰው ያገባት የለ ወይ? ይኸው መጽሐፉ ላይ አንብቡ። ምን ችግር አለ አንተ ብታገባት አለውና 7 ዓመት ተገዛለት ይላል። ሰባቱ ዓመት እንደ ጥቂት ቀን ሆነለት የሚል ቃል አንባቸዋል። ጥቂት ቀን 7 ዓመት ጥቂት። እስቲ ቀና በሉ። የደሞዝ ቀን ተፈጸመ ማለት ነው። አሁን የደሞዙ ቀን ተፈጽሞ ላቡን እየጠረገ በሰባተኛው ዓመት ማለዳ እየሮጠ መጣ። ላባ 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 አለው። አቤት አጎቴ ላባ፣ አቤት ዛሬ የደሞዝ ቀን ነው አለው። Okay የምን ደሞዝ ሲለው ደረሰ እኮ ሰባቱን ዓመት አንተ አልቆጠርከው ይሆናል እንጂ እኔ ቆጥሬው ያለው 7 ዓመቴ ነው ሲለው okay ተፈጸመ አለው። አዎ ደግሼ ነው ምድርህ አለው። ማታ ጠብቀኝ አለው ማለት ነው።
ማታ ስትመጣ ራሔል ሳትሆን ልያ መጣች። እናንተ እንደምታውቁት ነው። ጠዋት ተነሳ፣ ሲያያት ራሔል አይደለችም ልያ ነች። እየሮጠ መጣ፣ ፊቱ ጠቁሯል። እየሮጠ መጣ፣ እጁ ይንቀጠቀጥ ይሆን ምናልባት እንዲህ እየተንቀጠቀጠ መጥቶ ላባ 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 አታለልከኝ፣ እኔም ተታለልኩልህ አለው። ምን ሆንክ አለው። እኔ የጠየቅኩ ታናሺቱን ነው፣ አንተ የሰጠኸኝ ታላቂቱን ነው ሲለው የፈለክበት ፍርድ ቤት ሄደህ መክሰስ ትችላለህ። እኛ ሀገር ታላቅ እያለ ታናሽ አያገባም። ምን አልክ? ድሉ የኔ ነው፣ ክሰሰኝ ከፈለክ አለው። እንዲህ አለው፣ ለትንሿ ከፈለክ ግን 7 ዓመት ሲለው እገዛለሁ አለ። ጥቂት ዓመት 14ቷ ጥቂት ቀን ሆናለት ይሆን? ለበግ 6 ዓመት አጠቃላይ 20። እስቲ 20 በሉ ከኔ በኋላ፣ በሉ ከኔ በኋላ። በቃ ጨርሻለሁ። ስንት ዓመት? 20 ዓመት ሲሆንለት እግዚአብሔር በሽምልምሌ ባረከው። ሽምልምሌ አሳይቶ አስወረደለት። አሁን የያዕቆብ ከብቶች በጎች ምናምን በዙ። አሁን ስሙኝ በደንብ፣ የያዕቆብ በግ ትወልዳለች፣ ራሔል አትወልድም። የያዕቆብ በሬ ላም ትወልዳለች፣ ራሔል አትወልድም። አሁን ራሔል ያናደዳት በጉ ስለሚወልድ አይደለም፣ እህቷ ትወልዳለች፣ እሷ አትወልድም። እየተናደደች እጇ እየተንቀጠቀጠ የመጨረሻ የመጨረሻ ቀን ተናዳበት መጣችና እንደዚህ አለችው፣ ልጅ ስጠኝ አለችው። ያዕቆብ ምን አልሽ? ልጅ ከብት ነው ልጅ፣ ብር ነው ልጅ፣ ወርቅ ነው ልጅ። በግ ከሆነ እችላለሁ፣ ልጅ ከሆነ ግን አልችልም። እግር ቀይሪ፣ እጅ ቀይሪ፣ እኔ ጋር አይደለም ያለው case ኡ አላት። እዚሁ መጽሐፍ ላይ አንባችኋል፣ ምዕራፍ 30 ላይ እግዚአብሔርም ለራሔል ተለመናት፣ ዮሴፍን ሰጣት። ቀይር ቀይር፣ አጠገባችሁ ያለውን ሰው ቀይር በለው፣ ቀይር በለው። የማይለመን እየለመንን ነው የኖርነው። ዛሬ የሆነ መንፈስ፣ የጸሎት መንፈስ እቤታችሁ ላይ አሜን ስትሉ ይሁን።
ሁለተኛ የሴትዮዋ quality የምትለምነውን ታውቃለች። ሶስተኛውና የመጨረሻው ትንቢታዊ መልእክቴ ነው። ሳትቀበል አትነሳም። አጠገባችሁ ያለ ሰው ሳልቀበል አልነሳም በሉት። ሴትዮዋ እየተንከባለለች እያለ ኢየሱስ እግሩን ብድግ አድርጎ የልጆችን እንጀራ ለውሻ አልሰጥም ሲላት ውሻ ትለኛለህ ብላ ደህናውን ድሮም እኮ የሰው ሀገር ሰው ብላ ተመለሰች። አይ አይ፣
የፈለገውን እስክበላት የልጆችን ውዳቂ እየለቀሙ ቡችሎች እንደሚበሉ
አዎ የውሻ መብት አስከብራለሁ
ብላ ተቀብላ ነው የተነሳችው። የእኔ ወንድሞቼ እስክትቀበሉ ድረስ በእግዚአብሔር ፊት ቆዩ።
ምን ማለት ነው? ምን ማለት ነው? ምን ማለት ነው? አሁን ሰኞ ስራ አትሂዱ ብያለሁ እኔ? እግዚአብሔር ይባርካችሁ አላልኩም። ተማሪዎች ሰኞ የትኛውም መስሪያ ቤት አትሂዱ፣ ትምህርት አትማሩ ብያለሁ እኔ?
አላልኩም። በሩን ዘግቶ ጸልዩ ብያለሁ እኔ? አላልኩም። ግን የሆነ case አለ አይደል? አዎ፣ continuously በዛ ጉዳይ ጸልይ። ሰኞ ጸልይ ከሆነ ካልተመለሰ ማክሰኞ ድገመው፣ ሮብ ድገመው፣ ቆይበት እዛ case ላይ።
ከዛስ ቆይቼ የእግዚአብሔርን ደጅ ጠናው እርሱም
እስቲ ቆይ፣ አንድ case ላይ ይመጣበታል። ሳትቀበል እንዴት ትነሳላችሁ? አጠገባችሁ ያለውን ሰው የመልስ ማለዳ ይሆንልሃል በሉት።
የመጣሁት ይህንን ትንቢታዊ መልእክት ልናገር ነው። የሚቀጥለው ወር ሳይገባ በእነዚህ በቀሩት ጥቂት ቀናት ውስጥ እግዚአብሔር ለሕዝቡ የመልስ ማለዳ ያደርጋል።
ምን አይነት ማለዳ? 20 ዓመት የፈጀ፣ 10 ዓመት የፈጀ፣ 5 ዓመት የፈጀ፣ 30 ዓመት የፈጀ፣ 8 ወር የፈጀ ዛሬ መልስ ተቀብላችሁ ትሄዳላችሁ።
ሴትዮዋ quality ዋ ሶስተኛው ምንድን ነው? ሳይመለስላት አትነሳም። እኔ ነኝ አነብላችኋለሁ። ከዛ በፊት ግን ሳይመለስለት ያልተነሱ ሁለት ሰዎች አሉ። እነሱን ላሳያችሁና ከዛ መልእክቱን አንብቤ እጨርሳለሁ። እኔ ነኝ ታስታውሳላችሁ፣ መጽሐፍ ቅዱሳችን ላይ ሁላችሁ የምታውቁት ኤልያስ የሚባለው ሰው፣ ኤልያስ የሚባል ሰው አለ Bible ላይ። አንደኛ ነገሥት መጽሐፍ ምዕራፍ 18 ላይ ደግሞ በጣም ከባድ ታሪክ አለው። ምን አይነት ታሪክ መሰላችሁ? የበኣል ነቢያትን አሳረደ የሚል ቃል አለ አይደል? ከዛስ ወደ ቀርሜሎስ ተራራ ወጣ ይላል። ቀርሜሎስ ተራራ፣ አሁን ተራራ መውጣት በጣም ከባድ ነው። በጣም ከባድ ነው። ወጣ ይልና በጉልበቱ መካከል ጭንቅላቱን ቀበረ የሚል። እንደዚህ ጸልያችሁ ታውቃላችሁ? እኔ ሞክሬ አውቃለሁ። By the way ያዞርብሃል፣ ይነስርሃል፣ እንትን ትላለህ፣ ዞር ይልብሃል። ጭንቅላት ውስጥ ጉልበት መክተት እንዴት እንደሆነ check ለማድረግ ገብቼ አውቃለሁ። እኔ ከባድ ነው። ይኸው ስሙኝ፣ አሁን
እሱ ግን አቀረቀረ ማለት ምን ማለት መሰለህ? የማይሆን ነገር እንዲሆን አምኗል። እግዚአብሔር ነው ተናግሮት የመጣው። ስለዚህ ከቶ ይጠብቀዋል እግዚአብሔርን። ቀና ሲል ብላቴናው ቆሟል ይላል። Check አድርገና አሉ። አየ፣ ምንም የለም አሉ። የለም አልክም አላልክም እኔ መጸለይን አልተውም እስኪመለስ ድረስ። በሰባተኛው ቀና ሲል ምን አለ ሲለው እጅ የምታክል ደመና መጣች ሲለው ብድግ አለና ልብሱን ለበሰ። ወገቡን እየታጠቀ እንደዚህ አለው፣ ውሽንፍሩ ታላቅ ነው፣ ጭቃ እንዳያዣልጥ ብለህ ለአክዓብ ንገረው። እስኪመለስልኝ አልነሳም። ዛሬ የሆነ ሰው እግዚአብሔር መልስ ይሰጠዋል። እግዚአብሔር ሲምል ሲምል፣ እግዚአብሔር ሲምል እናቴ ትሙት አይልም። የሚሰማኝ አለ? የሚሰማኝ አለ? እሺ፣ እግዚአብሔር የመጨረሻ ማለ የሚባለው ምንድነው? በራሴ ማልኩ። እስቲ አሜን በሉ አንዴ። በራሴ ማልኩ። ሁለተኛ የእግዚአብሔር ማላ እርግጥ ይላል። እግዚአብሔር ሲምል በእርግጥ፣ ይኸው መጽሐፋችን ላይ በእርግጥ ካለ እግዚአብሔር ከባድ መሐላ ምሏል ማለት ነው። እግዚአብሔር መጣ ኢየሩሳሌም ጋር። እናንተ ኢየሩሳሌም የምታሳስቡ ጉበኞች ሆይ፣ አቤት፣ እግዚአብሔር ኢየሩሳሌምን እስኪያጸና ድረስ እንዳታርፉ። መቼ መቼ? ቀንና ሌሊት እረፍት አትስጡት አለና አንሰጠውም ብለው ሲጮሁ እግዚአብሔር መጣና እኔ ደግሞ በእርግጥ ጠላት እየመጣ አይበላችሁም። ልምል ነው የመጣሁት ምን ብዬ አይበላህም። እግዚአብሔር ዛሬ በጠላቶቻቸው የማይበሉ ሰዎችን ከዚህ ያነሳል። እስቲ እጆቻችሁ ከፍ አድርጉ። ስለ ልጆቻችሁ፣ ስለ ቤታችሁ፣ ስለ ሕይወታችሁ፣ ስለ ስራችሁ፣ ስለ ዘመናችሁ ይሄን ተናገሩ። እኔና ችግሬ ዛሬ እንለያያለን በሉ። እጆቻችሁ ከፍ አድርጉና እግር ስር ወድቄያለሁ በሉ። እስቲ ሶስተኛ ጩና እንደዚህ ሳልቀበል አልነሳም በሉ። ቀና ብላችሁ ስሙኝ። ይሄው መጽሐፌን ዘጋው። እኔ ነኝ እንዴ ኢየሱስ ብድግ አለና ሴትዮዋን ካባረራ በኋላ፣ ሴትዮዋ ከሄደች በኋላ እንደዚህ አለ፣ በሉ ተነሱና እንሂድ አለ። ወዴ ሲባል 10 ከተማ እንገባለን አለ። አንተ ሴትዮዋ መጥታ አንድ ፕሮግራም ረብሻ ሄደች። ረብሽ እንጂ አንተ እስከ መቼ ድረስ ፕሮግራም ብቻ ተካፍለ ደረሰለት ብለህ ለምን ትሄዳለህ? እንደ ሴትዮዋ ትምህርት ረብሽ እንጂ አትረብሽም ወይ አንተ? እድል እየሰጠ ነው እግዚአብሔር። ይኸው ከአሕዛብ ሴትዮ ተማር አለ። ምን ረብሻ ተቀይራላት ወጣች። አልቅስ እንጂ አንተ እንዴት normal ትሆናለህ? ሲጸልይ እንዴት ዝም ትላለህ? ውጉ ሲባል ወጋው እንዴት ትላለህ? ጠላት አለብህ። ለማይራራልህ ሰይጣን አትራራ። እሺ እሺ፣ ጨርሻለሁ። በቃ ደክሟቸዋል። በቀኝም በግራም ልመታ መጥቻለሁ በሉት። ልቀበል መጥቻለሁ። እኔ የመጣሁት በሉ እስቲ እግዚአብሔር ጋር ነው። ስለዚህ ዛሬ በሉ ከእግዚአብሔር እጅ እቀበላለሁ። ይህን መጽሐፍ ይዤ ገጠር ከተማ ዞሬ አገልግዬው ከሆነ፣ ይህን ቃል ወደዚህ ቤት ይዤ ስመጣ እጄን እየታጠብኩ አይደለም ጸልዬ የወጣሁት፣ ተንበርክኬ ለጉባኤው እግዚአብሔር መልእክት እንዲያደርግላችሁ ለምኜው መጥቼ ከሆነ የቃሉ ባለቤት እግዚአብሔር ዛሬ የከበዳችሁን ነገር ከእጃችሁ ላይ ያነሰዋል። ጩሁና አሜን በሉ። ያነሰዋል፣ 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 ያነሰዋል። ጩሁና ኢየሱስ በሉ። ይኸው ስሜት አይደለም። ረዥም ዓመት እየጮህን ነው ያለነው እግዚአብሔርን ቃል በኃይል። እዚህ ቤት የመጣችሁ ሴቶች፣ እዚህ ቤት የመጣችሁ ወንዶች፣ አምላካችሁ የሚለመን አምላክ ነው። የሚጠራ አምላክ ነው። የሚራራ አምላክ ነው። ዛሬ እጃችሁ ላይ ያለው ያነሰዋል። ያጎበጣችሁን ያነሰዋል። ይና normal እንዳትሆኑ ነግራችኋል። እንዳይቀልባችሁ ነግራችኋል። እግዚአብሔርማ በጉባኤ መጥቶ እኔ ሽር ጉድ ሳልል፣ እግሩን ሳልነካ፣ ከእሱ ጋር ሳልነካካ እንዴት normal ሆኜ እወጣለሁ? የፕሮግራም መስፈርት ለማሟላት አልመጣሁም። መዝገባ አልመጣሁም። ታሪኬ እንዲቀየር አንድ ሰው ጮ ኢየሱስ ይበል። አዎ፣ ይሄ ነው ላንተ ጌጥ፣ ይሄ ነው ያንተ ውበት። የጴንጤ ውበቱ ጩኸቱ ነው። ዛሬ የሆነ ሰው በማይታወቅ መነካት ይኸውልህ፣ ውበትሽ ነው ይሄ። ቀና በል፣ ውበትሽ ነው ይሄ። ሞገስሽ ይሄ ነው። ዝም ስትል አያምርብህም። ይሄን ልማዳችን አይደለም የኛ።
አምላካቸው በመካከላቸው አለ ይባላል። ይኸውልህ ስማኝ፣ ግዴላችሁም ስሙኝ በደምብ። እስራኤላውያን ሲጮሁ እግዚአብሔር ከነሱ ጋር እንዳለ ያውቃሉ። ምን አለ፣ ምን አለ፣ ምን አለ ዛሬ የዝምታ ሉጋም ተሰብሮልን። ቀናበል፣ ቀናበል፣ ቀናበል። ምን አለ አምላክ ታሪክን ቀይሮ የቤትን ወዝ መልሶል። እግዚአብሔር ዛሬ ታሪክን ምን አለ ቢቀይርልህ፣ የከበደ ከላያችን ላይ ይነሳ። እስቲ አንድ ሰው ጮ ልክ እንደ በርጠለሜዎስ የዳዊት ልጅ በሉ እስቲ። እንደ በርጠለሜዎስ ጩና የዳዊት ልጅ በላ። ጩና የዳዊት ልጅ በላ። ይሄ ጩኸት ከጩኸት መካከል ይለያል። ይሄ ድምፅ ከድምፅ መካከል ይለያል። አምላካችሁ ይቆምላችኋል። አምላካችሁ ያስወግድላችኋል። አምላካችሁ ይገላግላችኋል። በኢየሱስ ስም።